መፍትሄ እንቅፋቶች መካከል የመጀመሪያው እግዚአብሔርን የችግራችሁና የመከራችሁ አካል አድርጎ መቁጠር ነው። ምን ልላችሁ መሰላችሁ? ዛሬ ያላችሁበት ለቅሶ ውስጥ እግዚአብሔር የለበት። ዛሬ የምትከፍሉት መከራ ውስጥ እግዚአብሔር የለበት። ሰይጣን የቅዱሳንን እይታ፣ በእግዚአብሔር ላይ ያላቸውን መልካም እይታ፣ በእግዚአብሔር ላይ ያላቸውን መተማመን ከሚያደበዝዝበት እውቀቶች መካከል ከችግሩ ጀርባ እግዚአብሔር ተባባሪ አድርጎ ያሳምናቸው። ዛሬ የምትከፍሉት ዋጋ ውስጥ እግዚአብሔር የለበትም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ምን የለም። ምቀኝነት አያውቅም እግዚአብሔር። እናንተ ስለሳቃችሁ የሚናደድ አምላክ አይደለም። ስለሆነላችሁ የሚቆጣ አምላክ አይደለም። የለበትም። የማንም ሰው ውድቀት ጀርባ ላይ እግዚአብሔር ናት። ሰዎች እግዚአብሔር መፍትሄ ያደርጋል ሲባሉ ጥያቄ ውስጥ የሚገቡት ታውቃላችሁ። ምናልባት አሁን ዋጋ የምከፍልበት ህይወት ውስጥ እግዚአብሔር ይኖርበታል ብሎ ያስባል። ትናንትና ጠዋት የሰራኋት ነገር አለች፣ ለዛች እየከፈለኝ ነው ብሎ ያስባል። የውድቀታችሁ ታሪክ ውስጥ ቢፈለግ የማይገኘው እግዚአብሔር። መዝሙር ምዕራፍ 40 ከ1 እስከ 2፣ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከሚውጥ ጉድጓድ ከሚያዘግጥ ማጥ አወጣኝ፣ እግሮቼን ባለት ላይ አቆመ፣ አካሄዴንም ደግሞ አጸናልኛል። እግዚአብሔርን ቆይቻለሁ አለ። ደጅ ከጠናሁት፣ መማፀን ከጀመርኩ ቆይቻለሁ አለ። ቆይቶ ዘንበል አለልኝ፣ ከሚውጥ ጉድጓድ ከጥልቅ ማጥ ውስጥ አወጣኝና አካሄዴን አስተካክሎ በከፍታ ላይ እሱ አቆመኛል። ለህይወቴ መፍትሄ ሆኖልኝ መጣ። እግዚአብሔር መፍትሄ ያለው ብቻ አይደለም። እግዚአብሔር ራሱ መፍትሄ ነው። መፍትሄ ያለው ብቻ አይደለም። ይቅርታ ይህን ስናገር ለምሳሌ አንድ ዶክተር ጋር ብትሄዱ መድኃኒቱን ነው የሚሰጣችሁ። የእናንተ አምላክ መድኃኒት ያለው ብቻ አይደለም፣ ራሱ መድኃኒት ነው። በቃ ሰው እሱ ጋር ሲደርስ እሱ ራሱ መድኃኒት ነው የሚሆንለት። አምላካችን የመፍትሄ አምላክ ነው። ለዚህ ነው ዳዊት እግዚአብሔርን ቆይቼ ነው ደጅ የጠናሁት አለ። ቀኑን ጠብቆ ደግሞ እሱ ዘንበል ብሎልኛል አለ። ዘንበል ሲል ከሚውጥ ጉድጓድ ከአደገኛ ማጥ ውስጥ ነጥቆ አውጥቶኛል አለ። አካሄዴን ደግሞ አቅንቶልኛል አለ። የገባችሁበት መከራ ካለ ያ መከራ ራሱ ሲፈጠር መውጫ አለው፣ መውጫ አለው። ማንኛውም ችግር ምንም ውስጡ ነው ያለባችሁ ችግር በዝርዝር ይቀመጥ፣ ችግር ነው። እሱ በራሱ ሲፈጠር መውጫ አለው። ሰው ከእግዚአብሔር መፍትሄ የሚጎልባቸው ሁለት ምክንያቶች አሉ። እግዚአብሔርን ከአጋንንቶቹ፣ ከሰይጣኖቹ፣ ከመተተኞቹ በላይ በሕይወታችሁ ክብር ገላጩ ነው እንዳይሰራ የሚያደርገው የእናንተ ስብዕና ነው፣ የእናንተ አስተማመን ነው። ከመለኮታዊ መፍትሄ እንቅፋቶች መካከል የመጀመሪያው እግዚአብሔርን የችግራችሁና የመከራችሁ አካል አድርጎ መቁጠር ነው። ምን ልላችሁ መሰላችሁ? ዛሬ ያላችሁበት ለቅሶ ውስጥ እግዚአብሔር የለበት። ዛሬ የምትከፍሉት መከራ ውስጥ እግዚአብሔር የለበት። ሰይጣን የቅዱሳንን እይታ፣ በእግዚአብሔር ላይ ያላቸውን መልካም እይታ፣ በእግዚአብሔር ላይ ያላቸውን መተማመን ከሚያደበዝዝበት እውቀቶች መካከል ከችግሩ ጀርባ እግዚአብሔር ተባባሪ አድርጎ ያሳምናቸዋል። ዛሬ የምትከፍሉት ዋጋ ውስጥ እግዚአብሔር የለበትም።
ለዚህ ነው መጽሐፍ ቅዱስ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ምን የለም።
ምቀኝነት አያውቅም እግዚአብሔር። እናንተ ስለሳቃችሁ የሚናደድ አምላክ አይደለም። ስለሆነላችሁ የሚቆጣ አምላክ አይደለም። የለበትም። የማንም ሰው ውድቀት ጀርባ ላይ እግዚአብሔርን አታገኙትም።
ሰዎች እግዚአብሔር መፍትሄ ያደርጋል ሲባሉ
ጥያቄ ውስጥ የሚገቡት ታውቃላችሁ። ምናልባት አሁን ዋጋ የምከፍልበት ህይወት ውስጥ እግዚአብሔር ይኖርበታል ብሎ ያስባል። ትናንትና ጠዋት የሰራኋት ነገር አለች፣ ለዛች እየከፈለኝ ነው ብሎ ያስባል። ሚልክያስ ምዕራፍ 7 ላይ የኢየሩሳሌም መነሳት ሲናገር ጥላቴ ሆይ አለና
በወድቅ በእኔ ደስ አይበልሽ፣ በጨለማ ብቀመጥ እግዚአብሔርን ግን አላካትትም። እግዚአብሔር ምን ሆኖ ብርሃን ሆኖ ይመጣልኛልና በእኔ ምን አይበልሽ አለ።
እነዚያ ጥላቶቻችሁ ከበው እያዩ በዚህ ወር እግዚአብሔር እናንተን ከፍ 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 ማድረግ ይጀምራል። በኢየሱስ ስም ከወደቃችሁበት ማንሳት ይጀምራል። ጻድቅ ቢወድቅም ለድንጋጤ ግን አይጣልም።
ስለዚህ ሚልኪያስ ላይ የተናገረው እግዚአብሔር እዚህ ነገር ውስጥ ስለሌለበት በጨለማ ውስጥ ምንም እንኳን ብቀመጥ ብርሃን ሆኖ ይመጣልኛል። የመጀመሪያው ከመፍትሄያችሁ ጋር እንዳትገናኙ የሚያደርጋችሁ ምናልባት ቤታችን፣ ኑሯችን፣ ትዳራችን፣ ህይወቴ ዋጋ የሚከፍለው እግዚአብሔር ስላለበት ነው ብላችሁ የምታስቡት አስተሳሰብ ነው። ለዚህ ነው ናሁም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ጊዜ ደግሞ ምንድን ነው? መሸሸጊያ። እንዳውም ስትወርቁ ድግፍ አድርጎ የሚያቆማችሁ እሱ የለበት። የውድቀታችሁ ታሪክ ውስጥ ቢፈለግ የማይገኘው እግዚአብሔር የለም። ሁለተኛ መፍትሄን በራስ መንገድ ለማምጣት መሞከር ነው። አቁሙ። በዚህ ወር ቱር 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 የምትሉ ሰዎች በቃ አቁሚ። እስከምትጨርሱ ደግሞ ይጠብቃል እግዚአብሔር። አምላካችሁ በዘመናችሁ መፍትሄ ሰጪ ሆኖ እንዳይገለጥ ከሚያደርግ ምክንያት መካከል በህይወታችሁ ላሉ ጥያቄዎችና ተግዳሮቶች እናንተ መፍትሄ አምጪ ሆናችሁ ስትሞክሩ። ሙሴ ያላቸውን አልሰማችሁ? ዛሬ እግዚአብሔር ለእናንተ የሚያደርጋትን ማዳን ታያላችሁ። ስለዚህ እናንተ ምን በሉ? ዝም በሉ። አንዳንዱ እግዚአብሔር ሊዋጋለት ሲል ቀላል አቀብል ይለዋል። አይፈልግም። አንተ በሩን ዝጋ፣ እኔ መስኮት ይለዋል እግዚአብሔር። አይፈልግም። ሙሴ ዝም በሉ። ኤርምያስ ምዕራፍ 3 ቁጥር 26 ላይ ሰው ይልና ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው አለ? መልካም ነው። መልካም መሞከር አይደለም። ጻፉ ሰዎች፣ መልካም ዝም ብላችሁ የእግዚአብሔርን ማዳን መጠባበቅ ነው። ሰው ዝም ብሎ የእግዚአብሔርን ማዳን፣ ሁለት ጠንካራ ቃል ታገኛላችሁ። ማዳኑን ተስፋ ቢያደርግና ዝም ብሎ ተስፋ ቢያደርግ። ብዙዎቻችን የእግዚአብሔርን ማዳን መፍትሄውን የምንጠባበቀው እኛም እየሞከርን ነው። አንተ በሰሜን ትሄዳለህ፣ እኔ በደቡብ አይቻልም። ዝም ብሎ ሰው የእግዚአብሔርን ማዳን ተስፋ ቢያደርግ መሞከር፣ ክርስትና መሞከር መሞከር። እስኪ ይህችን ደግሞ ጉዳይን ሰሞኑን ጾም ለያዝባትና መሞከር። ሰው ግን ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ምንድን ነው አለ? መልካም። 90 ቦታ ባይሞክር፣ 90 ነገር በፊቱ ባያደርግ፣ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ ለዛ ሰው መልካም። ጠጠር የሚያባክኑ ሰዎች አሉ። ዳዊት አምስት ይዞ ነው የሄደው፣ በአንድ ነው የጣለው። አምስት ወርውሮ ዝንብ የማይገድል ልጅ አለ ይላል። በቃ ይወረው ይላል። ሁልጊዜ በመንፈሳዊ ዓለም ላይ ባላችሁ ጦርነት ውስጥ ከእናንተ የሚጠበቅ ነገር ምንድን ነው? አምላካችሁንና ችግሩን ማገናኘት ነው። እናንተና ችግሩ አይደላችሁ። አሁን ጎልያድና ዳዊት ሲጋጠሙ ሲጣሉ የሚመስላችሁ ጎልያድና ዳዊት የተጣሉ ነው። አይደለም። አምጥቶ ያገናኘው ከአምላኩ ጋር። አሁን የእግዚአብሔር ቃል ሲመጣ ጉዳያችሁን፣ ችግራችሁን፣ ጥያቄያችሁን እግዚአብሔር ከሚያመጣው ሐሳብ ጋር አገናኙ። ጎልያድ እንደወደቀ ወድቆ ነው የምታገኙት። ጻፉ። እግዚአብሔር እንዴት ነው መፍትሄ የሚያደርገው? በህይወት ዘመናችሁ የሚሰራ መልህቅ ነው። አምላካችን የመፍትሄ አምላክ ነው። አዎ። እንዴት ነው ለእኔ ህይወት መፍትሄ የሚያደርግልኝ? የመፍትሄ አደራረግ ጥበቦቹ የትኞቹ ናቸው? አንደኛ መፍትሄ ከየት ያደርጋል ካላችሁኝ፣ ካላሰባችሁበት ቦታ ወይም ካልጠበቃችሁ ስፍራ እግዚአብሔር መፍትሄ ያደርጋል። በህይወታችሁ የእግዚአብሔርን ብቃት ተጠቃሚ መሆን ትፈልጋላችሁ? ብቃቱን ተጠቃሚ መሆን ትፈልጋላችሁ? የእግዚአብሔርን ብቃት ተጠቃሚ መሆንን ስታስቡ ሁለት መለኮታዊ እውቀቶች እንደ ስንቅ እንደ ትጥቅ ከመንፈሳችሁ ከልባችሁ አይጥፉ። የመጀመሪያው እግዚአብሔር ሁሉን አዋቂ እንደሆነ። አሁን ካላሰብክበት ስፍራ ስትባል ጥያቄ ውስጥ እንዳትገባ እግዚአብሔር ሁሉን አዋቂ ነው። የእናንተም ቤት ጉዳይ መፍትሄውን ከየት እንደሚያመጣው እዚህ ውስጥ ማንም አያማክረው፣ ማንም አይነግረው። ለዚህ ነው ሐና ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ለምን ሲባል ማዳኑን አይቻለሁ አለች። ስለዚህ አትታበዩ፣ በኩራትም አትናገሩ። እግዚአብሔር ምንድን ነው? እኛን ለማሳቅ፣ እኛን ትልቅ ሰው ለማድረግ፣ አንተን በአደባባይ ለማክበር እግዚአብሔር መንገድ ሊያጣ የውሸት ሳይሆን የእውነት ነው የምነግራችሁ። በዚህ ወር በአደባባይ የሚያስቃችሁ ሰዎች አላችሁ። እንዴት ካላችሁኝ እግዚአብሔር ትልቅ ነው፣ እኔ አላውቅም። ካልታሰበ ቦታ ግን መታሰቢያ በኢየሱስ ስም ይወጣላችኋል። ለእኔ ህይወት እንዴት መፍትሄ ያደርጋል? እኔም ራሴ እኔ እንጃ። ክርስትና ሁልጊዜ ተራቅጠ ተጫውታ አይደለም። እግዚአብሔር penalty ያለው በቃ ይሰጣል።
ስሙኝማ፣ አሁንም የእግዚአብሔርን ብቃት በቀሪ ዘመን በቀሪ 30 20 ዓመት መጠቀም የምትፈልጉ ሰዎች ሁለተኛ ልታውቁት የሚገባ ነገር እግዚአብሔር ሁሉን ቻይ የሆነ አምላክ እንደሆነ ነው። ሁሉን ያውቃል፣ እሱ ሁሉን ይችላል። ሁሉን ይችላል። መጽሐፍ ቅዱስ ሲናገር እግዚአብሔር አለና በወጀብና በአውሎ ንፋስ ውስጥ ምን አለው? መንገድ አለው። እንዴት በዚህ አትችልም? መንገድ አለው እሱ። በቃ ዝግትግት ባለ ከተማ ውስጥ እግዚአብሔር ላንተ ቀጥ ያለ መንገድ፣ ተቃዋሚ የሌለበት መንገድ፣ ሟርተኞች፣ ድግምተኞች የማይቆምበት በር እግዚአብሔር መክፈት ይችላል። እነሆ በፊት የተከፈተን በር ሰጥቻለሁ አለ። ማንም ሊዘጋው አይችልም። ለምን? እግዚአብሔር ሁሉን ቻይ ነዋ። ወረቀት የምትሰበስቡ ሰዎች፣ ዘመድ የምትሰበስቡ፣ ጓደኛ በጓደኛ የምትሉ ሰዎች እግዚአብሔር ኤልሻዳይ ነው። በቃ በአውሎ ንፋስ በወጀብ ውስጥ ኤልሻዳይ እንደሆነ መኑ። መግለጫ በወጣ ቁጥር የእናንተ ቤት ጉዳይ እየጨመረ ነው የሚሄደው። በቃ መኖሪያ የዘላለም አምላክ እግዚአብሔር አይደለምን? የዘላለምስ ክንዶች ካንተ በታች አይደሉምን? አንተና ያንተ የሆነ ነገር እሱ ክንድ ላይ አይደል የተመሰረተው? ለዚህ እኮ ነው በምድረ በዳ በኩል በመራቸው ጊዜ አለ ውሃን ከአለት ነው የሚለው። እንዴት ነው ውሃ የሚቀዳው ካላችሁ ከአለት ውስጥ ያወጣል። በቃ እግዚአብሔር መፍትሄያችሁን ከአለቱ አለቱን ውሃ አምጣ ይለውና አለቱ ምድረ በዳ ላይ ያቀርባል፣ አቅራቢ ይሆናል። ማን ነው ከአንበሳ ውስጥ ማር አገኛለሁ ብሎ አንበሳ የሚገድል? ከበላተኛ የሚበላ መፍትሄ ይውዛል። ካላሰባችሁ በሰፈር የዮሴፍ እስር ቤት ገብቶ ታውቃላችሁ፣ ቤተ መንግስት ስብሰባ አለ። አፍጥኑት የሚል መልእክት ንጉሱ ቶሎ አውጥታችሁ አምጡልኝ እያለ፣ ቶሎ አስፈቱና ልቀቁልኝ እያለ መርዶክዮስ የመጨረሻ ተስፋ ቆርጦ ቤተ መንግስት ግን ለዚህ ሰው ምን ተደረገለት ይባል። አኑረኝ ያለ እግዚአብሔር አይደለም እኛ የምናመልከው እና ላኑርህ ነው ያለ እግዚአብሔር። ታስታውሳላችሁ በሱሳ ግንብ ለአይሁዳያኖች ከምድር ገጽ እንዲደመሰሱ አዋጅ ወጥቶ መርዶክዮስ የሚባል ሰው አስቴርን ያናገራት ንግግር ምናልባት ወንበሩን የሰጠሽ ለዚህ ቀን ሊሆን ይችላል አላት። ግን የዚህ ህዝብ እድል ፈንታ አንቺ ላይ የተመሰረተ አይደለም። ለዚህ ህዝብ አንቺ አላዋጣም ብትይ መዳን ከየት ይሆናል አላት። ከሌላ ስፍራ ይሆናል አላት። እነዛ ሰዎች ቢስማሙም ባይስማሙም፣ የእውነት ቢተባበሩ ባይተባበሩም፣ ዛሬ ግን እኔ ተነብያለሁ፣ እናገራለሁ። ለእናንተ ግን መዳን ከሆነ ሰው ቦታ ይሆንላችኋል፣ ከሆነ ሰፈር ይሆንላችኋል። አይ አይደለም አላት። የዚህ ህዝብ ጉዳይ ይሄ ስሙ የተጠራበት ህዝብ ጉዳይ በአስቴር ላይ የተመሰረተ አይደለም አላት። መፍትሄው አንቺ እጅ ላይ ብቻ አይደለም አላት። እግዚአብሔር አዲሱ መደበኛ ምን ታውቃላችሁ? ከሌላ ስፍራ ነፃ አውጪ ያስነሳልን አላት። በእኔና በሞት መካከል አንድ እርምጃ ሲቀር እግዚአብሔር ከፈለገ አንድ ሲቀር መጥቶ ሰላም ይላል እግዚአብሔር። ይኸው በተዘጋ ቤት ውስጥ የሚገባ አምላክ ነው ያላችሁ። በተዘጋ ቤት ውስጥ ገብቶ ሰላም ለእናንተ ይሁን የሚል አምላክ ነው ያላችሁ።
ቀበሌ ባይተባበር አውራጃ ይሄ ቤተ መንግስት የተማመናችሁበት ሰውዬ ስልክ አላነሳ ቢል መዳን ከየት ይሆናል? በህይወት ዘመናችሁ ጭልም ሲል እነንትና ስልክ አላነሳም ሲሉ ምናምን በቃ ስላልቻሉ ነው። መዳን ግን ከሌላ ነው። እንዲህ አይነት ልጆች ናቸው ከተነሱ ድፍረቱ የንጉስ ቀኝ የሆነችን ሴት ምናልባት አላት። እግዚአብሔር እጅ ላይ የወደቀ ሰው ከእጁ የበላ እጁን ክንዱ ያደረገ መታመኛ አለቴ መጠጊያ ያለው ሰውዬ አይቀልድም። በቃ መዳን ከሌላ። ለዚህ ነው ዳዊት ዓይኖቼን ወደ ተራሮች አነሳው አለ። ረዳቴ ከወዴት ይመጣል አለ። ረዳቴ ለካ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። የኛ ቤት ጉዳይ ለካ ከላይ ነው አለ፣ ከጎን አይደለም አለ። የኛ ቤት አጀንዳ ከላይ ነው የሚሆነው አለ።
ዓይኖቼን ግን መዳን አላቸው ወደምላቸው ተራሮች አንስቼ ነበር አለ። እንትናን ብዬ ነበር አለ። እንትና ያዋ ግን አይደለም ለካ የኔ ጉዳይ ላይ ነው አለ፣ ከላይ ነው። ዋልታ እግዚአብሔር ነው።
በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው አለ እሱ። ጌታ ስሙ ለዘላለም የተባረከ። ጎናችሁ ያለውን ሰው ከየትም በዚህ ወር መፍትሄ ይመጣል በሉት። በቃ ይሄ አይበቃም? ወደ ቤት እንሂድ አሁን አይበቃም? ከየትም ከየትም እግዚአብሔር ያመጣል። በቃ አንደኛ አዋቂ ነው፣ ሁለተኛ ሁሉን ቻይ ነው። በወጀብና በአውሎ ንፋስ ውስጥ ምን አለው? እሱ መፍትሄ አለው። መፍትሄ ማድረግ ይችላል። አንድ ቃል ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም፣ እግዚአብሔር ታማኝ ነው ይላል። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ ይልና መውጫ መንገዱን እግዚአብሔር ያዘጋጃል አለ። መፍትሄውን ያዘጋጃል። ምንም ይምጣ ወደ ህይወታችሁ፣ እግዚአብሔር ደግሞ ቁልፉን ይዞ ይመጣል። በቃ አንዳንዶቻችሁ ልክ ፈርዖን የእስራኤል ልጆችን ውጡልኝ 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 ብሎ እንዳባረረ ለዘመናት አንቆ የያዘች ዘንድሮ በዚህ ወር ገፍቶ ነው የሚያስ ሂጂልኝ በቃ ሄደሽ መውጫ መንገድ። በኤዶምያስ ምድረ በዳ የመጣው ውሃ ምንጩን የሚነግረኝ ሰው እዚህ ሰው ነጭ አባይ፣ ጥቁር አባይ። ነብዩ ተነሳና እግዚአብሔር እንዲህ ይላችኋል፣ ንፋስም ዝናብም የለም። ግን ተመልከቱ ውጤት ሲናገር ይሄ ሸለቆ ውሃ ይሞላል። ከየት አይባልም አይባልም በሉት ጎናቸው ያለው አይባልም። በነገራችን ላይ ታውቃላችሁ እነ ኢዮሳፍጥ የጠጡት ውሃ ከየት እንደመጣ አይታወቅም መፍትሄው። ለዚህ ደግሞ ማድረግ እንደዚህ አይነት ስብከት አለ እንዴ? ሳይዘንብ ሳይነፍስ ውሃ ነጭ አባይ ነው ወይ ነው? ከኛ ከዚህ ከጥቁር አባይ ነው የፈሰሰው፣ ምድረ በዳ ነው። አይገርምም? አለና ነብዩ ይሄም በእግዚአብሔር ዓይን ምንድን ነው አለ። እስቲ ቀላል ነው በሉ። የኤልሳ አምላክ አምላክ ከሆነ ውሃውን ከየት ነው ያመጣው ብላችሁ ጠይቁት። አሁን ውሃ መፍጠር ይችላል። እዚህ አዳራሽ ውስጥ ቧንቧ ኃይል ሳይመጣ ነው የምነግራችሁ። ውሃ ልማት ሳይመጣ ውሃ ማድረግ ይችላል። በምድረ በዳ በመራቸው ጊዜ አልተጠሙም፣ አልተራቡም። ውሃን ከምን ከአለት። አይገርምም? ነገ ጧት አላቸው በኤዶም በረሃ እየተምዘገዘገ ውሃ መጣ፣ ሞላው ሸለቆ፣ ጠጡ። አሁን ይህንን የሚቀበል አይምሮ አለ ወይ ነው። ይህንን እግዚአብሔር ከየትኛውም ስፍራ ማምጣት እንደሚችል የሚቀበል አይምሮ አለ ወይ? ይችላል። ከዳቦ ዳቦ ሲወጣ ምንጩን ታውቃላችሁ? ዳቦ 5000 ሰው ሲበላ ሰጠ ለደቃ መስጠት ጀመረ። ዳቦ ከዳቦ ዳቦ ይወጣል፣ ዳቦ ዳቦ ይወጣል። ከየትም ነው እሱ ይችላል። ሁለተኛ ነገሥት ምዕራፍ 4 ላይ የነብዩ ሚስት አላያችሁም? ያቺ መበሊት ባሏ የሞተባት ማድጋዋን አምጪ አላት። እንዳውም አላት እንደዚህ ከሆነ አላት ከጎረቤትም አምጪ አላት። እኔ ግን የሚገርመኝ አንዳንዱን እግዚአብሔርን አግኝቸው ብጠይቀው ነው ትሞላ ነበር ነው የሚለው። አሁን እርግጠኛ ነኝ እንዴት የሚለኝ ልጅ አለ። እሱን ቴዎሎጂ ገብተህ አጥና። እኔ ግን ነገርኩ ትሞላ ነበር ይላል። አይገርም? ትሞላ ልጆቿን ደግሞ በቃ busy ሁነው ዘይት ፋብሪካ ከፍቶላት እዳሽንም ትከፍያለሽ ደግሞ ሱቅ ይኖርሻል አላት። ጎናችሁ ያለውን ሰው የቅባት ሱቅ ይኖርሃል በሉት፣ ንገሩትማ በኢየሱስ ስም በኢየሱስ። ባዶ ማሰሮ ያመጣሉ ይሞላል፣ ያመጣሉ ይሞላል፣ ያመጣሉ ይሞላል። ኤልሳ አለች በቃ እዳውንም ክፈይ ደግሞ ፋብሪካ ማለት መፍትሄ ከየትም ነው እግዚአብሔር የሚያመጣላችሁ። ከማታውቁት የምስራች ጋር ነው በዚህ ወር የምትገናኙት። በቃ ይሄ የመጀመሪያ